እነሆ ከዕለታት በአንድ ቀን እንዲህ ሆነ። ንጉሥ አውግስጦስ ቄሳር የተባለ ንጉሥ በከተማው ያሉ ሕዝቦች እንዳለ እንዲቆጠሩ አሳሰበ። በዚህም መሰረት እመቤታችንና ለእመቤታችን የታጨው ዮሴፍ ወደ ትውልድ ቦታቸው ከናዝሬት ወደ ቤተልሔም ተጓዙ። ወደ ቤተልሔምም በደረሱ ጊዜ በርካታ ሕዝብ በመኖሩ ለእመቤታችን የሚሆን ማደሪያ በመጥፋቱ በከብቶች በረት እንድታድር ግድ ሆነ። በዚህ ስፍራም የጌቶች ጌታ የንጉሶች ንጉሥ የአሸናፊ አሸናፊ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስን ወለደች። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ማኅበረ ቅዱሳን ቴሌቪዥን በዛሬው ልዩ የልደት በዓል ዝግጅቱ በመዲናችን አዲስ አበባ በመዘዋወር በተለያዩ ቦታዎች የምዕመናንን የእንኳን አደረሳችሁ መልእክት ከመልካም ምኞት መግለጫ ጋር ወደ እናንተ ያቀርባል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ግብዣችን ነው። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከማህበረ ቅዱሳን ቴሌቪዥን እየተላለፈላችሁ የሚገኘው ልዩ የልደት በዓል መርሃ ግብራችን አሁንም እንደቀጠለ ነው። አሁን የምንገኘው ቀጨኔ መድኃኔዓለም አካባቢ በሚገኝ አንድ የአትክልት ስፍራ ነው ማለት ነው። ከአንድ የአትክልት ሻጭ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አሁንም በድጋሜ አብራችሁን ቆዩ። እሺ፣ እንተዋወቅ። ማን እንበል?
መለስ ጌታሁን እባላለሁ።
ስሜ ተክለ ማርያም ዘንጋው እባላለሁ።
በዓል እንዴት ነው? እንግዲህ እንደምታየው ሁሉም አቅርቦት ሽንኩርትም ቲማቲምም ለበዓል የሚያስፈልጉ ግብአቶች ሁሉም ቀርበዋል ማለት ነው እና በዓል በገዢና በሻጭ መካከል ምን ይመስላል?
አዎ፣ እንደምታዩት ነው እንግዲህ ሽንኩርትም እንደዚሁ ነው፣ ቲማቲምም ሁሉም ነገር አለ። ገዢውም በጣም በጥሩ ሁኔታ እየዘናገደ ነው ያለው እና አሪፍ ነው።
እስኪ እንግዲህ መላው የክርስትና እምነት ተከታዮች የገና በዓልን እያከበሩ ይገኛል በአሁኑ ሰዓት እና እስኪ የመልካም ምኞት መግለጫህን የእንኳን አደረሳችሁ መልእክት ለምእመናን አስተላልፍ።
እሺ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን በሰላም አደረሳችሁ። ሀገራችን ሰላም ያድርገው።
እናንተ ቤተሰብ አላችሁ፣ እዚህ ጋር ብቻ አይደለም የምትገደቡትና የራሳችሁ የሆነ ቤተሰብ የምታከብሩበት ድባብም ስላለ በቤት ውስጥ ያለው አከባበርስ ምን ይመስላል?
ያው ካለው እንደ ክርስትና እምነት ተከታይ ከትልቅ በዓላት አንዱ የገና የልደት በዓል ወይም የኢየሱስ ክርስቶስ የልደት በዓል ምን ነውና ህዝቡ በጉጉትና ያለው ነገር የሚጠብቀው በጉጉት የሚጠብቀው በዓል ነው። ይህም በዓል ደግሞ በተለየ መልኩ ነው ከዓመት አንዴ ስለሚከበር የገና የልደት በዓል so ማህበረሰቡ የተሻለ ነገር አገኝበታለሁ ወይም የእምነት ጉዳይ ነው በዋናነት so ከእምነቱ ጋር አያይዞ የሚያከብረው በትልቅ በደስታና በፍቅር የሚያከብረው በዓል ነው ብዬ አስባለሁ። እንደኔ
ስንት ነው የሽንኩርት ዋጋ አሁን እየተሸጠበት ያለው?
ጊዜው 80 ብር ነው፣ ግን ያው ውድ ነው፣ እየጨመረ ነው። እስከ 90 ድረስ አለ፣ ይቀጥላል ብለን እንገምታለን። ለጊዜው ግን አሪፍ ነው፣ 80 ብር ነው።
ሽንኩርት ያው ያለውን ነገር በጣም ለማህበረሰቡም ሆነ ለነጋዴዎች ያማከለ ነው። ሁለቱም ማዕከል ያማከለ ነው። ጥሩ ነገር ነው የቀረበው። አንደኛ ለበዓል ይሆናል ተብሎ ነው በጣም ጥሩና quality ጠበቀና በስፋት ነው የቀረበው። በዓልን አስመልክቶ እጥረት እንዳይከሰት በማለት ያቀረብን ያለ ነው።
ሀገር እስኪ ከልብ ምኞት ተመኝላት እንግዲህ ሰላም እንድትሆን የተቸገሩ ያጡትን እያጽናናን በዓሉ እንድናከብር መልእክት አስተላልፍ።
ሀገራችን እንግዲህ እንደምታውቀው ሰላም ይሁን፣ መልካም ዓመት በዓል ይሁንላቸው።
መላው ኦርቶዶክሳውያን እንዲሁም ደግሞ ለሀገራችን መልካም ምኞትህን ግለጽ።
በሀገር ውስጥም ያላችሁ በውጭ ሀገርም ያላችሁ የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አድረሳችሁ አድረስን እያለን በዓሉ የሰላም የፍቅር የጤና እንዲያደርግልን ከልብ እመኛለሁ።
ለሀገራችን ደግሞ መልካም ምኞትን እስኪ እንግዲህ ሀገራችን ያለችበት ነባራዊ ሁኔታ ይታወቃልና ለሀገር መልካም ምኞት።
ለሀገራችን ያው ትልቁ ነገር ሰላም ሲኖር ነው። የሀገራችን ሰላም አብዝቶን በቃ ፍቅሩን ሰላሙን ሰጥቶን ቀጣይ ዓመታትን ደግሞ እንዲህ በደስታና በፍቅር እንድናከብር ፈጣሪ እግዚአብሔር ይርዳን እንላለሁ።
ተመልካቾቻችን ተመልካቾቻችን አሁንም በዓሉ እንግዲህ እንደቀጠለ ነው። አሁንም የምንገኘው እዛው ቀጨኔ አካባቢ በሚገኝ የአትክልት ስፍራ ውስጥ ነው። ከተለያዩ ምዕመናን ጋር ቆይታ እያደረግን ነው የምንገኘው ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እንኳን አደረሰሽ።
እንኳን አብሮ አደረሰ።
እስኪ በዓሉ ድባቡ ምን ይመስላል? በዓሉ እንዴት እያከበራችሁ?
በዓሉ ጥሩ ነው። እንግዲህ ያው ቀጣይም በዓል ስለደረሰ ያው እየገዛን ነው። እንግዲህ ይህን ይመስላል።
እስኪ ለእንግዲህ በዓል ለገና በዓል ስናከብር እንግዲህ ያጡ የተቸገሩ ወገኖችም በተለያዩ መጠለያ ጣቢያ ውስጥ የሚገኙ ወገኖችም አሉና እነዚህን ወገኖች እያሰብን እንዲሆን መልእክት አስተላልፍ።
አዎ፣ የማስተላልፈው መልእክት እንግዲህ ለሙላው ለክርስትና እምነት ተከታይ እንኳን አደረሳችሁ እላለሁ። ያጡትም የተቸገሩትም ብንረዳ ጥሩ ነው ያለን ሰዎች ብዬ ነው የማስበው።
ለሀገራችን እስኪ መልካም ምኞትሽን።
አዎ፣ ለሀገራችን በቃ ሰላም እንዲሆን፣ ሁሉም ነገር ሰላም እንዲመጣ ነው የምመኘው። እኔ ጥሩ ነገር እመኛለሁ።
እሺ፣ የተወደዳችሁና የተከበራችሁ ተመልካቾቻችን አሁንም እንግዲህ የገና በዓል ልዩ ዝግጅታችን እንደቀጠለ ነው የምንገኘው። አሁንም የምንገኘው እዛው ቀጨኔ መድኃኔዓለም አካባቢ በሚገኝ የቄጠማ ተራ መሸጫ ነው ማለት ነው። እንግዲህ እንደምትመለከቱት ካጠገቤ አንድ እናት ቄጠማ እየሸጡ ይገኛሉ ማለት ነው። ከእሳቸው ጋር ቆይታ አድርጋለሁ። አሁንም ቆይታችሁ ከማህበረ ቅዱሳን ቴሌቪዥን ጋር ይሁን። እናታችን እንኳን አደረሶት።
እንኳን አብሮ አደረሰን።
ማን እንበል? እንተዋወቅ።
አመቱ ውጅራ እባላለሁ።
እንተዋወቅ እስኪ ማን እንበል?
እሺ፣ ቄጠማ ሻጯ ደመቀች
ፈለቁ እባላለሁ።
እሺ፣ በዓል እንዴት ነው? ቄጠማ እየሸጡ ነው ያገኘኑትና የበዓሉ ድባብ ምን ይመስላል?
በጣም ጥሩ ነው፣ ደስ ይላል። ቅዱስ ገብርኤል በአመት አመት በሰላም ያድርሰን።
እስኪ ለሀገራችንና ለመላው የክርስትና እምነት ተከታዮች የመልካም ምኞት መግለጫዎትንና የእንኳን አደረሳችሁ መልእክቶትን ያስተላልፉ።
የኢትዮጵያ ሕዝቦች የክርስቲያን ኦርቶዶክስ የሚያመልኩ ሁሉ እንኳን አብሮ አደረሰን፣ እንኳን አደረሳችሁ እላለሁኝ። ለሀገሬ ደግሞ ለኢትዮጵያ በአመት አመት በሰላም በፍቅር ሁሌም ያድርሰን። ይሄ እመኘዋለሁ። በሰላም ሁሉም ህዝብ በሰላም ይድረስልን፣ ፍቅር እንደ ሸማ ያላብሰን እላለሁኝ።
እሺ ማዘር፣ በዓል እንዴት ነው? እንዴት እያከበሩ ነው? የበዓል
አሪፍ ነው፣ አሪፍ ነው። ቄጠማ ውድ 5000 6000 ነው።
እናንተ የምትገዙት?
ያው
እስኪ
20 ብር 20 ብር።
ለሀገሮትና እንግዲህ ለመላው ክርስቲያን የእንኳን አደረሳችሁ መልእክት አስተላልፍ። ለጌታችን ለመድኃኒታችን ለበዓል ለገና በዓል እንኳን አደረሳችሁ።
ለገና በዓል እንኳን አደረሳችሁ። አመት አመት ያደርሳችሁ። ሀገራችን ሰላም፣ ኢትዮጵያን ሰላም ያርግልን።
ለወዳጅ ዘመዶት ቤተሰብ ካሉት ደግሞ እንደዚሁ በሌላ ቦታ የሚኖር ዘመድ ካሉት ስም ጠቅሰው መልእክት ያስተላልፉ።
እሺ፣ ኑሪያ ውጅራ፣ ሙዲን ውጅራ፣ እርግነሽ ተመስገን እንኳን አብሮ አደረሳችሁ ላለሁኝ። አመት አመት ደግሞ በሰላም በፍቅር አሁንም ያድርሰን እላለሁ።
እንኳን አደረሳችሁ ለክርስትና እምነት ተከታዮች።
ለሀገሮት ደግሞ መልካም ምኞቶን ይመኙልን።
ለሀገሬ እኔ መቼም ምኞትን አልክድም። መልካም ምኞት እመኝለታለሁ። አዎ፣ ሰላም ሰላም ታግኝልን። እኛ ሰላም ስታገኝ ነው ምን መኖር የምንችለው። ያጡትን የተቸገሩትን እንድንረዳ ያብቃን።
የተወደዳችሁና የተከበራችሁ ተመልካቾቻችን ከማህበረ ቅዱሳን ቴሌቪዥን የሚተላለፍላችሁ የገና በዓል ዝግጅታችን አሁን እንደቀጠለ ይገኛል። እንግዲህ እንደምትመለከቱት አሁን የምንገኘው አዲሱ ገበያ አካባቢ በሚገኘው በተለምዶ ስሙ ሾላ በተባለ ቦታ እየተጠራ በሚገኘው የዶሮ መሸጫ ቦታ ነው የምንገኘው። እንግዲህ እንደምትመለከቱት ከጀርቤም ከፊት ለፊቴም እንደምትመለከቱት ለበዓል ለእርድ የሚሆኑ ዶሮዎች ቀርበዋል ማለት ነው። እስኪ ዶሮ ሻጭ ከሆነ ከአንድ ወጣት ጋር ቆይታ የማደርግ ይሆናል። በመጀመሪያ እስኪ እንኳን ለበዓሉ በሰላም አደረሰ።
እንኳን አብሮ አደረሰን። እንኳን ለገና በዓል በሰላም አደረሳችሁ።
እስኪ እንግዲህ መጀመሪያ ስምህን ንገረኝ።
ስሜ አብርሃም አወቀ ይባላል።
እሺ አብርሃም፣ እንግዲህ በዓልን እንዴት እያከበራችሁ ነው? በዓል አሪፍ ነው?
በዓል አሪፍ ነው፣ እያዘጋጀን ነው። ለበዓል ዝግጁ ነን፣ እየጠበቅን ነው ለመስራት። አሪፍ አቀባበል እያደረግንላቸው ነው ለማህበረሰቦቹ።
ዶሮ እስካሁን እስከ ስንት እየተባለ ነው? በስንት ደረጃ እየተሸጠ ነው?
ዶሮ እስከ 1000 ብር፣ 900 ብር እንደ ዶሮ ነው። በቃ እንደ ዶሮ አይነቱ ይሸጣል።
መልካም።
እስኪ ለመላው የክርስትና እምነት ተከታዮችና ለመላው ኢትዮጵያውያን እንኳን አደረሳችሁ መልእክትና የመልካም ምኞትን መግለጫ ንገሪኝ።
እሺ፣ መላ የኢትዮጵያ ቤተሰብ እንኳን አደረሳችሁ፣ እንኳን ለገና በዓል በሰላም አደረሳችሁ እላለሁ።
ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁኝ። ስለዚህ አሁን መንገዱም ሁሉም ነገር ተከፍቷል። ሰው ማንኛውም ሰው በሰላም ዓመት በዓልን በሰላም እንዲውል ምኞቴ ነው።
በጣም ደስ ይላል። አንድ በጣም መወዳት እህት ናት ያለችኝ፣ አያል ዘለቀ ትባላለሁ። እነ ልጆችሽ እንኳን አደረሰሽ እህቴ። አይን ለአይን እስከምንገናኝ ትናፍቅኛለሽ እህቴ። እዛ እምለው አገራችን ሰላም ያርግልን ነው። አገራችን ሰላም እንዲሆን፣ እኩል እንድንሆን፣ ሁሉም እንዳንተጣጣ ፍቅር ይስጠን ነው የምለው። ሌላ ምንም ምለው ነገር የለኝም። እናንተንም አብሮ ሁሉንም አገራችን ሰላም አድርጎ ያድርሰን ነው የምለው አባቴ።
እሺ፣ ፈቃደኛ ስለሆንሽ በልዑል እግዚአብሔር ስም እናመሰግናለን። በመጀመሪያ እንተዋወቅ እስኪ።
ስሜ አልማዝ ይባላል።
እንግዲህ ለበዓል የሚሆን ዶሮ ስትገዢ ነው ያገኘንሽ እና እንዴት ነው በዓሉ? የበዓሉ ድባብ ምን ይመስላል?
የበዓሉ ድባብ ጥሩ ነው፣ እግዚአብሔር ይመስገን። እንግዲህ
ዶሮ እንግዲህ በስንት ገዛሽ?
ዶሮ 1000 ብር ገዝቻለሁ።
የበዓል ድባብ በእናንተ ቤት ያከባበሩ ሁኔታ ምን ይመስላል?
የበዓል ድባብ በእኛ ቤት ከቤተሰቦቼ ጋር ነው የማከብረው።
መልካም። እስኪ ለመላው የኢትዮጵያ ሕብረተሰብ ወይም ደግሞ ለክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክትሽን አስተላልፊ።
ለመላ የኢትዮጵያ ሕዝብ እንኳን አደረሳችሁ። አመት አመት ያደርስልን፣ ሀገራችንን ይጠብቅልን፣ ፍቅር ሰላም ይስጠን።
እናመሰግናለን። እግዚአብሔር ያክብር። እንግዲህ የተወደዳችሁና የተከበራችሁ ተመልካቾቻችን፣ አሁን ደግሞ የምንገኘው ቀጨኔ አካባቢ በሚገኘው የከብት ወይም ደግሞ የበግ ተራ በግ መሸጫ አካባቢ ነው የምንገኘው ማለት ነው። እንግዲህ እዛ ያለው የበዓል ድባብ ደግሞ ምን ይመስላል፣ ሻጭና ሸማቾች በምን መልኩ እየተገበያዩ ነው የሚለውን ወደ እናንተ የምናቀርብ ይሆናል። አብራችሁን ቆዩ። እንግዳዬ እንኳን አደረሱት።
እንኳን አብሮ አደረሰን።
በዓል ምን ይመስላል? አከባበር እንዴት እያለ?
በዓል ያው ጥሩ ነው እንግዲህ ድባቡ ምንም አይልም፣ ያው ጥሩ ነው።
እስቲ እንግዲህ እንደ አጋጣሚ ያው ያገኘኑት በግ ተራ አካባቢ ነው ቀጨኔ በሚገኘውና ለበዓል እንግዲህ ቤተሰብ ጋር ምን አይነት የበዓል ድባብ የማሳለፍ ሁኔታ ነው ያለው? እንዴት ነው በዓል የሚያሳልፉት?
ያው በዓልን ከቤተሰብ ጋራ ያው ዝግጅት አድርገናል። እንግዲህ ጥሩ ነው። ያው ከብት በመግዛት በግ በመግዛት ያው የተቸገሩትን በመርዳት የጾሙትንም እንግዲህ እንትናቸውን ያው ሃይማኖታቸውንም ያከበሩትን ለጾምም ያብቃቸው ያደርሳቸው፣ በሰላም ይፈታ፣ ሀገራችንን ሰላም ያደርግልን ነው የምንለው።
በዓል ያው በቤታችን የምናከብረው እንግዲህ ያው ጌታችን መድኃኒታችን ኢየሱስ ክርስቶስን ያው እያሰብንና ብሎ ደግሞ ያው ምግቡን ያው በቅርጫም ያው በቤታችን በእንደዚህ አይነት መልኩ እናከብራለን። ያው ጸበል ጸዲቁን ያው አዘጋጅተን ጠላውን ዳቦውን ያው በየአቅማችን አዘጋጅተን ያንን በመመገብ እንካፈላለን ማለት ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ አሁንም እንግዲህ በዓሉ ያማረ የደመቀ እንደሆነ ባለሙሉ ተስፋ ነው ማለት ነው። አሁንም እንግዲህ እንደተለመደው የምንገኘው በተለምዶ ስሙ ቀጨኔ የሚባለው አካባቢ በሚገኝ የበግ መሸጫ ስፍራ ላይ ነው የምንገኘው ማለት ነው። እንግዲህ ከአጠገቤ እንደምትመለከቱት አንድ የበግ ሻጭ ወይም ደግሞ በግ ነጋዴ አለ ማለት ነው። እንግዲህ የበዓሉ ድባብ ምን እንደሚመስል፣ በሻጭና በገዢ መካከል ያለው ግንኙነት ምን እንደሚመስል ጠይቋለሁ። አሁንም አብራችሁን ቆዩ። ወንድሜ እንኳን አደረሰው።
እንኳን አብሮ አደረሰን። ሰላም ናችሁ?
እግዚአብሔር ይመስገን። በዓል ምን ይመስላል?
በዓል እንግዲህ ያው ከእግዚአብሔር ጋር ጥሩ ነው። ያው ለ2017 እግዚአብሔር ያደርሶናል። የገና በዓል በጣም አሪፍ ነው። እንግዲህ እያየነው ባለነው ነገር ለ2018 ደግሞ ከመድኃኔዓለም ጋር ከእግዚአብሔር ጋር በሰላም እንዲያደርሰን እንመኛለን። እግዚአብሔር ያደርሰን። ለኢትዮጵያ ሕዝብ እንኳን ለ2017 በዓል ለገና በዓል በሰላም አደረሳችሁ።
ለመልካም ምኞትዎን ለእንኳን ያደረሳችሁ መልእክት ደግሞ ለመላው የክርስትና እምነት ተከታዮች እንዲሁም ደግሞ በመላው ዓለም ለሚገኙ ኢትዮጵያውያን ያስተላልፉ።
አዎ፣ ለመላው የክርስትና እምነት ተከታዮች የተቸገሩትንም እግዚአብሔር ይጎብኛቸው ነው የምለው እኔ።
ሀገራችን ደግሞ ሰላም እንዲያደርግልን
ሀገራችንን ሰላም እንዲያደርግልኝ ከፍተኛ ምኞቴ ነው።
ገዢ እንዴት ነው? እየመጣ ነው? አቅርቦትስ በሚፈለገው ልክ አለ ወይ?
አዎ አለ፣ ሰው አለ፣ ጥሩ ሰው ይመጣል፣ ይጠቀማል፣ ይገዛል። ጥሩ ነው። በግም ያው ውድ የማይባልም መካከለኛ ነው። እንደ ሰው አቅም እኛ ጋር ከ10,000 ብር ጀምራል። አዎ እንደ ሰው አቅም አዘጋጅተናል። 8,000 ብር አለ፣ 10,000 ብር አለ፣ 15,000 ብር፣ 20,000 ብር። አዎ ከፍ ካልክም አለ ከዛ በላይ እስከ 30,000 ብር አለ።
ስለዚህ እንደ አጠቃላይ አሁን ለመላው ለሀገራችን ሕዝቦች፣ ለሕዝበ ክርስቲያን፣ ለሀገር ደግሞ በዚህ በበዓሉ ምን ትመኛለህ? የተቸገሩትን ሕዝበ ክርስቲያኖች ደግሞ የተቸገሩትን በማሰብ በዓሉን እንዲያሳልፉ፣ ያጡትን በመርዳት በዓሉን እንዲያሳልፉት መልእክት ነው።
እኔ ያው ያለኝን እንግዲህ እኔ ባለኝ አቅም ያው አረጋውያንን አስተዋጽኦ እናደርጋለን። ያው ባለን መንገድ የምንረዳበት የራሳችን መንገድ አለ ከእግዚአብሔር ጋር። ያንን ደግሞ ያላችሁ ሰዎች ለሌላቸው እንዲያካፍሉ እንዲረዱ ነው የምጠይቀው። እኔ ሌላ ምንም ለሀገሬ ያው እግዚአብሔርን ኢትዮጵያን ለሰላም የፍቅር ሀገር ያድርግልን። ጥሩ ነገር እግዚአብሔር እንዲያሳየን ኢትዮጵያን ነው የምመኝላት።
ገናኖ አክሊሉ እባላለሁ። የቀጨኔ ደብረ ሰላም አካባቢ ነዋሪ ነኝ። ሀገራችንን ሰላም ያድርግልን፣ ፍቅር እንደ ሸማ ያልብሰን።
በሙሉ እንኳን አደረሳችሁ። ክርስቲያኑም ሙስሊሙም እንዳለ እንኳን አደረሳችሁ።
በዓል እንግዲህ በግ ሲገዙ ነው ያገኘኑትና በስንት አገኙ በግ?
አዎ በግ አማካኝ መቼም ያው እንደየሁኔታው ነው፣ ከጊዜው ጋራ እንደየጊዜው ነው። ያው ባለው መጠን ቢያንስ እስከ 3,000ም 4,000ም ያው እንደ አቅሙ የሚገኝበት ሁኔታ ቢኖርም ያው እንደየጊዜው እንደየዘመኑ የመግዛቱ አቅሙ ትንሽ ያው ከበድ ያለ ቢሆንም ሰው በአቅሙ ይገዛል። ምሎት የተቆረጠ ዋጋም ባይወጣለት በአሁኑ ሰዓት ይሄ ነው ተብሎ ግን እንደየዘመኑና እንደየወቅቱ የተለያየ ነው። ጊዜው አምና የዘንድሮ ዋጋና የአምና ዋጋ የተለያየ ነው እና እንደየጊዜው ያው የምንገዛው ነገር መቼም በመጠኑ የተሻለ ዋጋም ቢኖረው መጠነኛ ነው ማለት ይቻላል። ካለው ነባራዊ ሁኔታ አንጻር ያው ወቅታዊና ወቅቱን የጠበቀ ነገር ስለሆነ ያው በዓልን አስመልክቶ ደግሞ የተለያዩ ግርግሮች ያው የበዓል ገበያዎች ስለሚኖሩ ያን አስታኮ መቼም ያው የተወሰኑ ጭማሪዎችም ይኖራሉ። ያው በመጠኑ መቼም ተመስገን ነው። በተለያዩ ነገር ውስጥ ላሉት ደግሞ እግዚአብሔር ሰላምን እንዲያመጣልን፣ እግዚአብሔር በበረከት በቸርነት እንዲያየን፣ ለሀገራችን ሰላም እንዲያመጣ፣ ለዓለም ሁሉ ሰላምን እንዲሰጥልን በእግዚአብሔር እንማጸናለን፣ እንጸልያለን። በእግዚአብሔር ስም ምሕረትን ያምጣልን ብለን እናስባለን። እግዚአብሔር ቢረዳን።
እንግዲህ እንደምንመለከተው የተለያዩ ሁሉም ሰው ነው መንገደኛ የሚገባው። አሁን ደግሞ በሀገራችን ነባራዊ ሁኔታ እንደምናየው በተለያዩ አካባቢዎች ችግረኞች ይበዛሉ፣ ተፈናቃይ ወገኖች ይበዛሉ እና መላው ኦርቶዶክሳውያን ይህንን በዓል ሲያከብሩ የተቸገሩ ወገኖችን በማሰብ እንዲሆን ምን መልእክት አለ?
እውነት ነው። አሁን እንደዚህ አይነት ነገሮችን ስታደርግ ተርፎ ምናምን አይደለም፣ ያው ካለህ ላይ ነው የምታደርገው፣ ማድረግም ስላለብን ማለት ነው። አንደኛ ነገር የሰጠን እሱ ነው። የሰጠህን ደግሞ መልሰህ መስጠት ግድ ነው እንደኛ እምነት ማለት ነው። ስለዚህ እግዚአብሔር ባርኮልን ስራችንን ባርኮልን የተሳካ ነገር ኑሮን ለዚህ ቀን ካደረሰን ለተቸገሩ ወገኖቻችን ብንረዳ ብናካፍል ኑሮን ሳይሆን ወይም ደግሞ ተርፎን ሳይሆን ካለን ላይ ያው ግድ ስለሚል ጊዜው ማለት ነው። ጊዜው ራሱ ግድ ስለሚል ያንን ነገር ብናደርግ እላለሁ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ እንተዋወቅ።
አዲሱ እባላለሁ። አዲሱ ተድላ።
ከቤታቸው ተፈናቅለው በመጠለያ አካባቢ የሚገኙ ወገኖች አሉና በዓሉን ስናከብር እንደው እነዚህን ወገኖች ባሰበ መልኩ እንደዚህ የተቸገሩ ወገኖችን የምንረዳበት እንዲሆን ምን መልእክት አለ?
ልክ ነው። እኛ በአካባቢያችንም ድሮም የተወሰነ ገንዘብ collect ተደርጎ ለዶሮም ለተለያየ ለስጋም ገዝቶ እንዲሄዱ በየቦታው እንትን እንል ነበረ። አሁንም ይሄ ቀጣይነት ቢኖረው ደስ ይላል። ምክንያቱም ብዙዎቻችን አቅም ጋር እንትን አይለ ደከም ያለ አቅም ያለው ብዙ ሰው ነው ያለ እና ይሄንን ተባብሮ ካላሳለፍ ነው በስተቀር እንዲሁ እነሱን ጥሎ የብቻ ደስታና የብቻ በዓል ማድረግ አይቻልም። ስለዚህ ከዚህ አንጻር የተለያዩ ምስኪኖችን ከጎናችን ብናሰልፍ እና አብረን ብናሳልፈው በዓሉን በጣም ደስ ይላል።
ይኸው ነው።
እንደው እንደ አጠቃላይ አሁን ደግሞ በዓል እየደረሰ ነው። የገና በዓል ዝግጅት አሁን ላይም ነው ህብረተሰቡ የሚገኘውና እንደው በዓልን ስናከብር ደግሞ በተለያዩ ቦታ በችግር ውስጥ የሚገኙ ወገኖች አሉ፣ በስደት ውስጥ የሚገኙ ወገኖች አሉ፣ በጦርነት፣ በልማት፣ በተለያዩ ችግር ውስጥ ያሉ ወገኖች አሉና እነዚህን ወገኖች ባሰበ መልኩ በዓል እንድናከብርስ ምን መልእክት?
ሁላችንም ካለን ካለን አንድ ዶሮም ከሆነ ለሁለት ያለንን ነገር አድርገን ተካፍለን መብላት፣ እንደ ድሯችን ተሳስበን መብላት እንዲኖር፣ በሃይማኖቱም በምኑም አክብረን ተሳስበን እንድንበላ ያ ነው ቢሆን ደስ የሚለኝ። አንድ ቦታ ከምናግበሰብሰው ምንም የሌላቸውን ብናቀምስ ደስ ይለኛል። አንድ ቦታ እያግበሰበስን ነው የምንበላው። ቅርጫው፣ በጉ፣ ዶሮ ምኑ ምኑ ብለን እናዘጋጃለን። ያንን ከማድረግ ግን ተካፍለን ብንበላው ጭንቅላታችን ደስተኞች፣ ለልጆቻችንም ጥሩ ነገር ትተን ይሄ ራስ ወዳድነታቸውን እንዲተው እያደረግን ሁሉም እንደዛ ቢያደርግ ደስ ይለኛል።
እና የተቸገሩ አግኝተው ለችግራቸው መፍትሄ አግኝተው የሰላም በዓል እንዲሆንልን እመኛለሁ። እሱ ነው ምኞቴ።
ስለነበረን ቆይታ አመሰግናለሁ።
አመሰግናለሁ።
መልካም በዓል።
አመሰግናለሁ።
መጽሐፍ ቅዱሱም የሚለው ያው ዝቅ ያሉትን የበታቾቹን ነው እንጂ እንትን ማለት ያው የሚጠራህን ነገር የሚጋብዝህን ሰው መጋበዝ ምንም ጥቅም ስለሌለ ያው ለራሳችንም ለመንፈሳችንም ከእግዚአብሔር መልስ ለማግኘት ያው ይሄንን በረከት ለማግኘት ይሄን ዝግጅት እናዘጋጃለን ሁሌ።
እስኪ እንግዲህ ስለ ገና በዓል ደግሞ እናወራና የገና በዓል አከባበር በእርሶ ቤት ምን ይመስላል? በዓል እንዴት ነው የሚከበረው?
አዎ፣ ያው የገና በዓል እንደ ማንኛውም ኢትዮጵያዊ የምታከብረው አለ። እንግዲህ እኔ ድሮ ምንድን ነው መሰለህ ትዳር የሌላቸውን ጓደኞች እና እንትኖች አብረን ይዘን ነበር የምናሳልፈው የነበረ። አሁን ግን ሁሉም ትዳር ይዘዋለኝና በጣም ደስ የሚል በዓል ነው። ፋሲካንም ልደትንም የተለያየ በዓል ስናከብር አብረን ነበር የምናሳልፈው የነበረ። አሁንም ቢሆን እንግዲህ በአካባቢ ያለን ሰው ጋር ባሳልፈው ደስ ይለኛል። በአጋጣሚ ይሄ መፈናቀል ጉዳይ ስለነበረ ብዙም ሰው በአካባቢ ያልተዋወቅንም እንጂ እሱን ያው እንግዲህ ሲኖር ቀን አብረን ብናሳልፈው ትንሽም ትሁን ስለበዛ ስላነሰ አይደለም፣ share አድርገህ ግን መኖሩ ደስተኛ ያደርጋል።
የበዓል ድባብ ነው። የገና በዓል አከባበር በእናንተ ቤት ውስጥ ምን ይመስላል? ድባቡ እንዴት ነው?
እንግዲህ እኛ ቤት እንግዲህ አሁን እኔ ብዙ ዘመድ እኔ ጋር ይመጣሉ፣ እኛ ጋር ተሰባስበው ያከብራሉ። በዓል ደስ ይለኛል፣ በዓል ወዳለሁ እኔ። ስለዚህ ተሰብስበን ደስ በሚል ሁኔታ እናከብራለን። በቃ በድሮ በተቻለ አቅም በድሮ በሆነ ባህል ቢሆን እንደሚሆን አድርገን እንሞክራለን። ያው ልጆች ያሉ ወጣቶቹ ምኑ ትንሽ ቢከብድም ይሄ Christmas የሚሉትን ነገር ባለመስራት ምን ባለማለት ያንን ለማክበር እየሞከርን ነው። እንደዛም ነው የምናደርገው እኛ ማለት ነው። እንግዲህ ይሄ ነው እንግዲህ የሚመስለው።
እስኪ እንግዲህ ለመላው ኢትዮጵያውያን ወይም ደግሞ ለክርስትና እምነት ተከታዮች መልካም የአዲስ ዓመት መልካም የገና በዓል እንዲሆን ምኞቶን ይግለጹልን። በዛው ደግሞ ለሀገሮት የሚመኙላትን በበዓሉ በዚሁ።
አዎ፣ ለክርስትና እምነት ተከታዮች መልካም የልደት በዓል ይሁንልን። ዘመናችን የሰላም፣ የጤና፣ የደስታ ያድርግልን። እግዚአብሔር ጾማችን ጾመ ጽነት ጾመ ሽረት አድርጎ ደግሞ ወደ እንደው ደስ የሚል ሕይወት ላይ ሕዝባችን እንዲኖር ምኞቴ ነው።
በቃ በዓሉ የሰላም፣ የፍቅር፣ የደስታ፣ እርስ በርሳችን የምንዋደድበት፣ እንደው ዘረኝነት የጠፋበት፣ እንደ ልባችን ሆነን የምንኖርበት፣ በቃ እስላሙም ክርስቲያኑም ሁሉም ሃይማኖት እንደ ድሯችን ተሳስበን፣ ድሮ እኮ ድንኳን ጥለን አንድ ላይ እንበላ ነበረ የክርስቲያን እስላም ተብሎ፣ ያ ተመልሶ ሰላም ፍቅር ሆኖ ትልቅ ሆኖ የኢትዮጵያ ሕዝብ እንደገና ይፈርሳል የሚለው ነገር ቀርቶ ፍቅር ይሆናል የሚለውን ጊዜ እንዲያመጣልን እመኛለሁ። ለሁሉም የኦርቶዶክስ ሃይማኖት ተከታይ ሁሉ መልካም በዓል እንዲሆን እመኛለሁ። አመሰግናለሁ።
እናመሰግናለን። እግዚአብሔር እንግዲህ የተወደዳችሁና የተከበራችሁ ተመልካቾቻችን እንደተመለከታችሁት እንግዲህ በመዲናችን አዲስ አበባ በተለያዩ ቦታዎች እየተዘዋወርን የበዓል አከባበሩ ሁኔታ ምን ይመስላል የሚለውን ከምዕመናን የእንኳን አደረሳችሁና የመልካም ምኞት መግለጫ ጋር ወደ እናንተ አቀረብን። ከቀሪ የማህበረ ቅዱሳን ቴሌቪዥን ዝግጅቶች ጋር አብራችሁን ትሆኑ ዘንድ እየጋበዝን እኔ ከወዲሁ ልሰናበታችሁ። መልካም የገና በዓል።